በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች በያላችሁበት እንዴት ቆያችሁ? አሜን። የእግዚአብሔር ስም የከበረና የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን እናታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ሁሉ እንደ የክብራቸው እንደ የሞገሳቸው የከበሩና የተመሰገኑ ይሁኑ። ዛሬ ይዤላችሁ የመጣሁት በ tuner በገና እንዴት እንደምንቃኝ ሙሉን እናያለን። እስከ መጨረሻ አብራችሁን ቆዩ። ይህንን channel like፣ share፣ subscribe ማድረጋችሁን አትርሱ። Share እያደረጋችሁ ትምህርቱ ላልደረሳቸው አዳርሱ። ከወደዳችሁት like አድርጉ። Subscribe ስታደርጉ የደወል ምልክትን ተጫኑ። ማንኛውም አስተያየት፣ ጥያቄ ካላችሁ ደግሞ comment ላይ ጻፉልኝ ማለት ነው። ያልገባችሁ ግልጽ ካልሆነላችሁ comment ላይ መጠየቅ ትችላላችሁ ማለት ነው። እስከ መጨረሻው አብራችሁን ቆዩ። እንግዲህ በ tuner ስንቃኝ ምንድነው፣ አሁን ለምሳሌ ለጀማሪዎች ገና በገና ገዝታችሁ የምትለማመዱ ከሆነ፣ በአቅራቢያችሁ ማሰልጠኛ ከሌለ፣ ወደ መጀመሪያው አካባቢ ያው መዝሙር ለመዘመር የግድ በገናው መቃኘት አለበት። ካልተቃኘ ስለማያዘምር ማለት ነው። በትክክል መቃኘት ስላለበት በገናውም በትክክል መቃኘት ይኖርባችኋል። ለመቃኘት ደግሞ የግድ ያለ tuner ከሆነ ድምፅ እዚህ ጋር ያለውን ድምፅ ማንኛውንም ድምፅ መሸምደድ ይጠበቅባችኋል። ካልሆነ ያለ tuner መቃኘቱ ይከብዳችኋል ማለት ነው። Tuner ድምፅ እስከምትሸመድዱ፣ ድምፁን እስከምትሸመድዱ፣ እዚህ ጋር ያለውን ድምፅ በደንብ አድርጋችሁ እስከምትሸመድዱ ነው እንጂ ከዛ በኋላ አሁን በ tuner ኡ እየተጠቀማችሁ ድምፁንም መሸምደድ አለባችሁ እንጂ በ tuner መቃኘት ብዙም አይመከርም። ምክንያቱም ቴክኖሎጂ ስለሆነ ሊበላሽባችሁ ይችላል። በዛ ጊዜ ወይ ይሄ አሁን እቃ ነው ሊበላሽ ይችላል። ይሄ ሲበላሽ አትቃኙ ማለት ነው። ነገር ግን በቃላችሁ ድምፁን ሲሸመድዱት መቼም ከእናንተ ስለማይጠፋ እዛኔ እቃው ቢበላሽ ራሱ በቃላችሁ መቃኘት ትችላላችሁ ማለት ነው። ስለዚህ ምንድነው የጊዜያዊ ነው። ለጊዜያዊ በ tuner እየተጠቀማችሁ የበገናውን ድምፁንም እየሸመደዳችሁት እያንዳንዱን ድምፅ ያለውን ልዩነት እየሸመደዳችሁት ትሄዳላችሁ ማለት ነው። ከዛ በኋላ በቃላችሁ ያለ application ወይም ደግሞ ያለ tuner መቃኘት ትችላላችሁ ማለት ነው። እንግዲህ ያው በ tuner ስትቃኙ ትዕግስት ይፈልጋል። በመጀመሪያ አስቀድመን ልናገር የምፈልገው ነገር ትዕግስት ይፈልጋል። ምክንያቱም ሄዶ perfect እስከሚመጣ ስታጠብቁና ስታወርዱ፣ ለምሳሌ ትንሽ ወርዶ ከሆነ ያንን ለማስተካከል ቀስ እያደረጋችሁ ነው። አሁን ክራር ከሆነ ክራር ቀላል ነው በክራር ለመቃኘት። ነገር ግን ይህ እንጨት ስለሆነ ትንሽ ጠበቅ ስታደርጉት ብዙ ድምፅ ነው አልፎ የሚሄደው። አንድ ጠበቅ ስታደርጉት በጣም ብዙ ድምፅ ነው አልፎ የሚሄደው ማለት ነው። ለምሳሌ አሁን እንዲህ ሳጠብቅ በጣም ብዙ ድምፅ ነው። ግን የክራር መቃኛዎች እያንዳንዱን ድምፅ እየቆጠረ ስለሚሄድ ቀስ እያደረጋችሁ ስታጠብቁ ቦታውን ታገኛላችሁ። ግን እዚህ ጋር ደግሞ በአንድ በጣም ካጠበቃችሁት በጣም ብዙ ድምፅ ነው አልፎ የሚሄደው። Sharp ወይንም flat ግማሽ ድምፅ አልፎ ወደ ሙሉ ድምፅ የመሄድ ነገርም ሊኖር ስለሚችል ቀስ እያደረጋችሁ ያለበትን የድምፅ ሁኔታ ምን ላይ መሆን እንዳለበት tuner ኡን በደንብ እያያችሁ ማውረድ ካለባችሁ ቀስ እያደረጋችሁ በጣም በቀስታው ማውረድ፣ ማጥበቅ ካለባችሁ ደግሞ በጣም በቀስታው ማጥበቅ ማለት ነው። ስለዚህ በዚህ መሰረት ወደ አቀኛኘቱ እንሄዳለን። Tuner እንግዲህ እቺ ናት። Tuner ካላችሁ በዚህ መጠቀም ትችላላችሁ። በአቅራቢያ መግዛት የምትችሉም ከሆነ ይህንን ገዝታችሁ መጠቀም ትችላላችሁ ማለት ነው። ሌላው በስልክ ደግሞ የስልክ application ም መጠቀም ይቻላል። የስልክ application ኖች ያው በድምፅ ድምፅ እየሳቡ ነው። ማንኛውንም ድምፅ በ area ው በአካባቢው ላይ ያለውን ድምፅ ይሰበስባል። ይሄኛው ደግሞ በ vibration ነው የሚሰራው። አሁን እዚህ ጋር አንድ ቦታ ጋር ታስይዛላችሁ። አሁን ለምሳሌ perfect ነው ድምፁ እንዲመጣልኝ። አሁን እዚህ ጋር ለምሳሌ በርኩማው ላይ ታደርጉና መጠቀምም ትችላላችሁ ማለት ነው። ምክንያቱም ንዝረቱ ከሌሎች አካላቶች ይልቅ እዚህ ጋር ነው በጣም ንዝረት ያለውና እዚህ ጋር አድርጋችሁ መጠቀም ትችላላችሁ ማለት ነው። ይኸው እንደምታዩት አሁን ይኸው ድምፁን እየቀያየረ ነው ማለት ነው። በ vibration ስለሆነ ብታወሩ ራሱ የእናንተን ድምፅ እንትን አይልም፣ የ vibration ኑን ብቻ ነው የሚስበው ማለት ነው። የስልክ ግን ማንኛውንም ድምፅ አካባቢው ላይ ያለውን ድምፅ ይሰበስባል። ስለዚህ በስልክ ስትቃኙ ከበገና ውጭ ሌላ ድምፅ መግባት የለበትም ማለት ነው። የበገናው ድምፅ ብቻ ነው መሰማት ያለበት። ስለዚህ ይህንን ጥንቃቄ እያደረጋችሁ ትዝታ ወይንም ደግሞ ዋንን ቅኝት ማለት ነው። በ C ከጀመራችሁ 3 ቁጥር ላይ D፣ 1 ቁጥር ላይ E፣ 5 ቁጥር ላይ G፣ 4 ቁጥር ላይ A ታደርጋላችሁ ማለት ነው። ምናልባት ይበጠሳል ብላችሁ በገናችሁ አዲስ ከሆነ ወረድ አድርጋችሁ ነው መቃኘት ያለባችሁ። በገናችሁ እስከ ለምድ ወይንም ደግሞ እስከ ምገራ ማለት ነው። አውታሩ stretch የመሆን ባህሪ በአዲስነቱ የመለዘዝ ባህሪ ስላለው ያ እስከምለምድ ቀስ እያደረጋችሁ ነው መቃኘት ያለባችሁ። ያንን ደግሞ ለመጠቀም ቀስ ማለትም አውርዳችሁ ወረድ አድርጋችሁ ነው መቃኘት ያለባችሁ፣ አዲስ በገና ከሆነ ማለት ነው። ተለዞ እስከሚያልቅ ቀስ በቀስ ወደ ቦታው እስከ ተለዞ እስከሚያልቅ ድረስ በወረደው measure ወይንም ደግሞ በ B ትቃኛላችሁ ማለት ነው። ከዚህ ጋር በ B ትነሳላችሁ። ከዛ C sharp ወይንም ደግሞ D flat፣ D sharp፣ 1 ቁጥር ላይ D sharp ወይንም ደግሞ E flat፣ ከዛ 5 ቁጥር ላይ F sharp ወይንም ደግሞ G flat፣ ከዛ 4 ቁጥር ላይ እዚህ ጋር G sharp ወይንም ደግሞ A flat ታደርጋላችሁ ማለት ነው። በዚህ መልኩ አውረዳችሁ ወረድ ባለው measure ም መቃኘት ትችላላችሁ። ከሁለቱ አማራጭ አንዱን ትጠቀማላችሁ ማለት ነው። ዛሬ ነው ማሳያችሁ በ C major ነው። በ C major አሳያችኋለሁ። እናንተ ደግሞ በፈለጋችሁበት በዚህ መልኩ መቃኘት ትችላላችሁ። B ይጠብቅብናል ካላችሁ ደግሞ በ comment ላይ አሳውቁኝ። በ comment ላይ የከበዳችሁ ካላችሁ በ comment ላይ ጻፉልኝ። ከዚህ ከ B የወረደ ደግሞ በትዝታ ወይንም ደግሞ ዋንን ፊደሎቹን የ tuner ኡን ፊደል አውጥቼ ልክ ጽፍላችኋለሁ ማለት ነው። ለጊዜው አሁን ምቃኘው በ C ነው ማሳያችሁ። አካሄዱ ተመሳሳይ ነው፣ ግን ምንድን ነው የ order ኡ መያዝ አለባችሁ። አሁን tuner ፊደሎች እያንዳንዱን ፊደል ካልያዛችሁት እንትን አይልም ማለት ነው። ፊደሉ ካልተያዘ መቃኘት ስለማትችሉ እያንዳንዱን ፊደል እያያችሁ sharp ከሆነ sharp ላይ ነው መሆን ያለበት፣ flat ም ከሆነ flat ላይ መሆን ስላለበት እሱን እሱን እያያችሁ መቃኘት አለባችሁ። ወደ ቅኝቱ እንሄዳለን ማለት ነው። እንግዲህ በእንዲህ መልኩ ካስቀመጣችሁ በኋላ ያው ለማሳየት ያህል ነው በጣም ያቀረብኩት። እንዲህ ስታጠብቁት እያጠበቃችሁ አሁን ለምሳሌ C sharp ላይ ነው አረንጓዴ የበራው C sharp። ስለዚህ ትንሽ ወረድ ሳደርገው ትንሽ ከጠበቀባችሁ ደግሞ በቅስት ማስተካከል ትችላላችሁ ማለት ነው። አያችሁ አሁን C perfect ሆኖ አረንጓዴ በራ ማለት ነው። ስለዚህ በዚህ መሰረት ሁሉንም በእንዲህ መልኩ ትንሽ ከጠበቀባችሁ ምንድነው በቅስት በእንዲህ መልኩ ታወርዳላችሁ ማለት ነው። ይሄ ቅስት ይባላል። እንዲህ ወጠር ስታደርጉት ትንሽ ወረድ ይላል ማለት ነው። ስለዚህ አሁን C ን ቃኝተናል።
ስለዚህ አሁን C perfect መጥቷል። ወደ D እንሄዳለን ማለት ነው። D መጥቷል። አሁን ወደ E። ይኸው E አረንጓዴ በርቷል። ስለዚህ አሁን perfect ነው ማለት ነው። አሁን ወደ ምናልባት ያው ሰልፊ ስለሆነ ነው እንትን ፊደሉን ገልብጦ የሚያሳየው። እሱን እችን ትንሽ ታወርዳላችሁ። 5 ቁጥር ጠበቅ ብሏል። G መጥቷል ማለት ነው። ልክ ነው። አሁን ትዝታ ወይንም ደግሞ ትዝታ major ወይንም ደግሞ one ን ቃኘን ማለት ነው። ይኸው በዚህ መሰረት ድምፅ ሳልጠቀም ወይንም ደግሞ ላ ላ ላ ላ ላ ላ ሳልል በ tuner ኡ ቃኘውኝ ማለት ነው። እናንተም በዚህ መሰረት መቃኘት ትችላላችሁ። ነገር ግን ያው ትዕግስት ይፈልጋል። ቀስ እያደረጋችሁ አሁን ፊደሎቹን ቀስ እያደረጋችሁ ነው የምትፈልጉት። ምክንያቱም ከዚህ አሁን እየጠበቀ ነው የሚሄደው። ከ2 ቁጥር ላይ C ብሎ ይጀምራል። ከዛ D፣ ከዛ E እየጠበቀ ነው የሚሄደው እና ፊደሎቹን እያያችሁ ለምሳሌ እዚህ ጋር 2 ቁጥር ላይ C ነው። 2 ቁጥር ላይ C ነው መሆን ያለበት። ከዛ 3 ቁጥር ላይ D ነው። E ከሆነ ታወርዳላችሁ። ወደ E ከሆነ የሚያሳየው ወረድ ታደርጋላችሁ። ወደ C sharp ምናምን ከሆነ ደግሞ ትንሽ ጠበቅ እያደረጋችሁ በእንዲህ መልኩ። እዚህ ጋር ደግሞ E ነው። D ወይንም C ከሆነ ወርዷል ማለት ነው። እንደዛው sharp፣ C sharp፣ D sharp ካለ ወርዷል። ከዛ በላይ ደግሞ E sharp ወይንም ደግሞ F ከሆነ ጠብቋል ማለት ነው። ታስተካክላላችሁ ማለት ነው። በዛ መሰረት እዚህ ጋር ደግሞ G ነው የሚሆነው። እዚህ ጋርም እንደዛው ሁሉም እየጠበቅ ከዚህኛው የጠበቅ ይላል፣ ከዚህኛው የጠበቅ ይላል። እንደዛ ነው የሚሄደው በ order ኡ ማለት ነው። ስለዚህ እዚህ ጋር አሁን G ነው የሚሆነው። ከ G G sharp ከሆነ ትንሽ ወረድ ታደርጋላችሁ፣ በጣም በትንሹ። A ከሆነ ደግሞ አሁንም ወረድ ታደርጋላችሁ ማለት ነው። G flat ከሆነ የሚያሳየው ደግሞ ትንሽ ጠበቅ ታደርጋላችሁ፣ ወይንም ደግሞ F የሚያሳይ ከሆነ እንደዛው ጠበቅ ታደርጋላችሁ። እንደዛም እዚህ ጋም G ከሆነ የሚያሳየው G፣ G sharp እንደዛ ከሆነ ማጥበቅ ነው ያለባችሁ። A sharp ወደ A sharp ከሆነ ደግሞ ትንሽ ማውረድ ነው ያለባችሁ ማለት ነው። ስለዚህ በዚህ መሰረት ምን ማድረግ እንዳለባችሁ በዚህ መሰረት መለየት ትችላላችሁ ማለት ነው። ሞክሩ። ያልገባችሁ ግልጽ ካልሆነላችሁ ደግሞ comment ላይ መጻፍ ትችላላችሁ ማለት ነው። Zoom ስልጠና ለምትፈልጉ Zoom ስልጠና አለ። በሶስቱም ስልጠናዎች በ0946 25 25 14 ላይ ማናገር ትችላላችሁ። በቴሌግራም፣ በኢሞ ማውራት ትችላላችሁ። የሚሸጡ በገና ክራሮች አሉ፣ እሱንም ማውራት ትችላላችሁ። ይህንን ይመስላል። እናንተ ደግሞ በፊደሉን እያያችሁ ወይም በስልካችሁ application ወይንም ደግሞ tuner ኡን ካገኛችሁ በ tuner ኡን ገዝታችሁ መጠቀም ትችላላችሁ። ወይንም ደግሞ አናግሩኝ፣ እኔ ጋ ይገኛል። ይህንም ለመግዛት ለምትፈልጉ ማለት ነው። በአቅራቢያችሁ ከሌለ አናግሩኝ፣ እኔ ጋ ይገኛል። ይህንንም ገዝታችሁ መጠቀም ትችላላችሁ። ይሄኛው ያው ቀለል ይላል። በርኩማ ላይ ካስቀመጣችሁት ድምፁን በትክክል ነው ምስበው ማለት ነው። ሌላ ድምፅ ሳይጠቀም በራሱ በ vibration ኑ ስለምጠቀም ማለት ነው። የስልኮች ከሆነ ግን ቅድም እንደነገርኳችሁ አካባቢያችሁ ያለውን ድምፅ ስለሚሰበስብ ያው ጸጥ ያለ መሆን አለበት። ከበገና ውጭ ሌላ ድምፅ መኖር የለበትም ማለት ነው። ስለዚህ ባገኛችሁት ወይ tuner ኡን ወይ application ኑን የስልካችሁን መጠቀም ትችላላችሁ ማለት ነው። አገልግሎቱ የሁለቱም ተመሳሳይ ናቸው ማለት ነው። ስለዚህ ይህንን ይመስላል። ስለነበረን ቆይታ አምላካችን ስም የተመሰገነ ይሁን። ይህንን channel like፣ share፣ subscribe ማድረጋችሁን አትርሱ። አብራችሁን ስለቆያችሁኝ እጅግ አመሰግናለሁ። በያላችሁበት መልካም ቆይታ ይሁንላችሁ።